አደረጃጀቶችን ተጠቅመው በዓለም፣ በአህጉርና በሀገር አቀፍ ደረጃ የህጻናት መብትንና ደህንነትን ለማስጠበቅ የተቀመጡ ህጎችን፣ ፖሊሲዎችንና ስትራቴጂዎችን ተፈጻሚ እንዲሆኑና መብቶቻቸውን እየተለማመዱም ለኢትዮጵያ ህጻናት አንደበት እንዲሆኑ ማስቻልን ዓላማ ያደረገው ሀገር አቀፍ የህጻናት ፓርላማ ተቋቁሟል። በሕዝብ ተወካዮች ምክር ቤት የተካሄደው ሀገር አቀፍ የህጻናት አፈ ጉባኤ፣ ምክትል አፈ ጉባኤ፣ ጸሐፊና አስፈጻሚ አካላትን የመምረጥ ሂደት ላይ ተገኝተው ንግግር ያደረጉት የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬም ከዚህ ቀደም ተመስርቶ የነበረው ሞዴል የህጻናት ፓርላማ በተለያዩ ምክንያቶች ሳይቀጥል መቅረቱን በማስታወስ፣ በዛሬው ዕለት የተመሰረተው ሀገር አቀፍ የህጻናት ፓርላማ ግን ከቀደመው ትምህርት የተወሰደበትና የተቋቋመው ሀገር አቀፍ የህጻናት ፓርላማም ለሚሰራቸው የኢትዮጵያን ህጻናት መብቶች በሁሉም መስክ እንዲረጋገጥ የማድረግ ስራ ቀጣይነት ያለው ድጋፍ የሚደረግ መሆኑን አንስተዋል።
መልካም የስራ ዘመን እንዲሆን ከልብ እየተመኘው፣ እንደ አጠቃላይ ፓርላማው የህፃናትን መብትና ደህንነት ለማስጠበቅ ለሚያደርገው ሁለንተናዊ ጥረትና ስኬታማነት የሴቶችና ማህበራዊ ጉዳይ ሚኒስቴር የዘወትር ድጋፉ እና እገዛው እንደማይለያችሁ ላረጋግጥላችሁ እወዳለሁ።
ሀገር አቀፍ የህጻናት ፓርላማው አስፈላጊውን የምርጫ ሂደት ተከትሎ የተከናወነ መሆኑን ያነሱት ከተለያዩ ክልሎችና ከተማ መስተዳድሮች ተውጣጥተው ተመራጭ የሆኑ የፓርላማ አባላትም የምርጫ ሂደቱ በራሱ አስተማሪና እንደየአካባቢያቸው ሲሰሩ የነበረውን ስራ በማሳደግ ለመላው የኢትዮጵያ ህጻናት ድምጽ እንዲሆኑ እድል የፈጠረላቸው መሆኑን ገልጸዋል።
እንደ አዲስ አበባ ስንሰራባቸው የነበሩ ብዙ ስራዎች ይኖራሉ እና ወደ nation level ደግሞ ስናድግ፣ ወደ ኢትዮጵያ ደረጃ ደግሞ ሲያድግ ያ level፣ በዛ ደረጃ ብዙ ስራዎች ሊሰሩ የሚገቡ ብዙ ስራዎች ይኖራሉ እና የኢትዮጵያ ህጻናት ፓርላማ በዚህ ደረጃ መቋቋም በመጀመሪያ የኢትዮጵያ ህጻናትም እንደዚህ አይነት ነገሮች እንዲሳተፉ እውቅና እንዲያገኝበት፣ ይሄ ህጻናት ፓርላማ እውቅና እንዲያገኝ፣ በራሳቸው ህጻናት መር የሆነ አደረጃጀቶች እንዲኖሩ የሚያደርግ ሁኔታ አለው። ስለዚህ ወደ ታች በደንብ ወርደን እንድንሰራ ያደርጋል። ከተለያዩ ክልሎች ጋር ልምድ እንድንለዋወጥ ያደርጋል።
እንደ ክልልም በጣም ክልላዊ ሳይሆን አሁን አህጉራዊ ሆነናል። ስለዚህ ሀገርን ሁሉንም ክልል ባማከለ ሁኔታ እንድንሰራ፣ የህፃናት እንባን ከዚህ በኋላ የሚያለቅሱ ህጻናት የሚኖሩ አይመስሉኝም። ምክንያቱም እኛን የመሰሉ ልጆችን አግኝተዋል። ስለዚህ ጠንክረን እንሰራለን። ብቻ ለህፃናት ዘብ እንቆማለን።
ከመጣንበት ከአማራ ክልል እንደሚታወቀው ከአንድ ዓመት ምናምን ጀምሮ ባለው በተፈጠረው ግጭት አማካኝነት የሚጎዱ ብዙ ህጻናት አሉ። እነዚህ ህጻናት እየተፈናቀሉ ነው፣ እየተራቡ ነው፣ በማይሆን ጎጂ ልማዳዊ ድርጊቶች ተጋላጭ እየሆኑ ነው። አሁን ደግሞ በዚህ በተፈጠረልን እድል ማለትም በኢትዮጵያ ህጻናት ፓርላማ መቋቋም ለእነዚህ ችግሮች ድምፅ እንድንሆን ይረዳናል።